በጣም እየመላለስኩት ነው ማለት ነው። ማወራው ጠፋብኝ ማለት እኔ በፍቅርዬና በፉፉ መሀል ገብቼ ማውራት ራሱ እንዴት እንዳስጠላኝ። ፉፉዬ በሰራው ቪዲዮ ላይ መልስ ያልሰጠሁት፣ ሀሳቤን ያልሰጠሁት ለምንድን ነው? በቃ አስጠላኝ። ከባለትዳር መሀል ገብቶ ወይም ከፍቅረኛሞች መሀል ወይም አብረው ከኖሩ ወይም ከወደዱ ሰዎች መሀል ገብቶ ማብካት ቡኮ ነው። ማብካት ጥሩ አይደለም። የሚያቦኩ ሰዎች ቡኮዎች ናቸው እና እነሱ መሀል ገብቼ ማብካቱ በጣም ነው ያስጠላኝ። ግን አሁን በቃ ሀሳቤ መስጠት አለብኝ። ለምንድን ነው አንዳንድ አላችሁ ፉፉን ወግናችሁ ፍቅር የምትሳደቡ፣ ፍቅርዬን ወግናችሁ ፉፉን የምታሳደቡ አላችሁ ማለት ነው። ማለት እስኪ ማንን ነው የምታምኑት? ፍቅርን ነው የምታምኑት ወይስ ፉፉ ነው? ሁላቸውም እኮ ዋሽተውናል። ሁላቸውም ከዚህ በፊት ሲዋሹን ኑረዋል። እና ማን ነው ያናንተ እውነት አለ ብላችሁ የምትሉት ከማን ነው? ፍቅርን ነው? ሴት ስለሆነች? አዎ ሴት ስለሆነች ከጎኗ ልንቆም ይቻላል አለብን ማለት ነው። ግን ሴት ስለሆነች የምትናገረው ነገር ልክ ነው ማለት የለብንም። ደግሞ ምን ለማለት ፈልጌ ሁለታቸውን በአንድ አይነት ነው የማያቸው። ሁለታቸውን መወዳቸዋለሁ። ሲጀምር ከእነሱ መሀል ገብቼ እንደዚህ እንደዚህ ነው ማለት ራሱ አልፈልግም። ግን ፍቅር አትዋሽም ማለት አይደለም። ለምንድን ነው የዛሬ ዓመት ታስታውሳላችሁ፣ አብሬሽ ፍቅረኛ የ4 ዓመት ፍቅረኛ ነው፣ አብሬሽ በድሎኛል፣ አብሬሽ እንደዚህ አድርጎኛል ብላ እኮ መታለች። እንግዲህ ያየነው ነው አይደል የምናገረው። እኔ በጣም ነው የሚያስጠላው by the way ማለት እና እንደዚህ ብላ ታውቃላችሁ። ግን አሁን መጨረሻው ምንድን ነው? አብሬሽም አልበደላትም፣ አብሬሽም ፍቅረኛዋም አይደለም፣ አብሬሽ ምኗም አይደለም። So በቃ ስራ ብቻ ነው ያገናኛቸው ማለት እና አሁን መታ ፉፉ በድሎኛል፣ ፉፉ እንደዚህ ወስዶብኛል እንደዚህ ብትል እስኪ እንዴት ነው የምታምኑት? ሴት ልጅ ነች፣ እንወዳታለን፣ ከጎኗ እንሆናለን፣ እናበረታታታለን በምትፈልገው ነገር ማለት ነው። ይሄ አዎ እኔም አለሁ ማለት ነው። ግን እሷ እንደዚህ በድሎኛል ብላ ስላለች ፉፉን እየወሰዳችሁ ከሚዲያ እናጠፋዋለን እንደዚህ እናደርጋለን ሰምታችሁ በቃ ስለተወራ አንዳንዴ ዝም ብለን በሚወራው ነገር ማመን የለብንም። እኔ አይበድላትም ወይም እንደዚህ አልልም፣ ግን እኔ ግራ ገባኝ ማለት እና ሁላቸውም ሲዋሹን ስለኖሩ ፍቅር ይህን ስላለች ትክክል ነችና ፉፉ በድሏታል ማለት የለብንም። አንዳንዶች አላቸው ፉፉ በድሏታል ከሚዲያ እናጠፋዋለን ምናምን። ፉፉ ወንድ ልጅ ነው። ከሚዲያ ልታጠፉትም አትችሉም፣ ልትሰብሩትም አትችሉም። ገባችሁ አይደለ? ፉፉ ወንድ ልጅ ነው ሊሰበር። አንተ ደግሞ መተህ ማለቃቀስ የለብህም። ጠንከር ነው ማለት ያለብህ አንተ ማለት እነሱ በሚሉት ወይም ይሄ ወሬኛ በሚያወራው አይደለም። ፉፉ አዳምጠኝ ማለት ነው። ባትመጣም ችግር የለም ማለት ነው። ፉፉ ወንድ ልጅ ነው። ሴት ልጅ መበደል የለብህም። ሴት ልጅ ያከበረ የተከበረ፣ ሴት ልጅ ያዋረደ የተዋረደ ነው ብለዋል የኛ ውድ ነብይ ማለት ነው። እና ማንኛውም ወንድ ሴት ልጅ መበደል የለበትም። እንኳን አይደለም ሚስት የልጅ እናት ቀርቶ ማለት ነው መበደል የለብም። ያንተ የእሷ የሚባል ነገር ካለ በስርዓት መስጠት ያለባቸው። ደግሞ አትመላለስ ከፍቅር ጋር ከልጅህ እናት ጋራ ብዙ ነገር መጥፎም ጥሩም ነገሮች አብራ ያሳለፍካት ሴት ነች። ሚስቴ ብላ ይዘሃት ኑረሃል። አትመላለስ። እሷ እንደዚህ ነው ምናምን ብሎ ቪዲዮ ከሰራች አትስራ፣ በቃ አትስራ። ጉዳዩን በውስጥ የቀረ ነገር ካለ በውስጥ ጨርሱ እንጂ እንደዚህ ምናምን የምት ደግሞ ወንድ ልጅ ነህ ደግሞ እዚህ መታ አታለቃቅስ ማለት ነው። በቃ ሌላ ማለት ሌላ ሀሳብ እንትን ብለህ ከጓደኞች ጋር ምናምን እንደዛ መስራት ቪዲዮም ከፈለክ ማለት እንጂ እንደዚህ ነገር በቃ እንትናችሁ ጸባችሁ ምናምን እውነት ከሆነ ፍቅር እንደዚህ አድርጋኝ ነው ፉፉ እንደዚህ በድሎኛ ምናምን በጣም ነው የሚያስጠላው። ሲጀምር በእናንተ ይሄ አያምርም የእውነት። አንቺን ብትሆኒ ደግሞ ፍቅር ፉፉ የልጅሽ አባት ነው። ገባሽ አይደለም? አብረሽ ኑረሻል፣ ወደሽው አፍቅረሽው አብረሽ ኑረሻል፣ ልጅ ወልደሽለታል። መተሽ ይሄ ዝም ብሎ እኛ እኮ ማለት አንዳንድ ሰዎች አላችሁ ከመሀል ገብታችሁ ዝም ብላችሁ የምታውቁ እነሱ አሁን በውስጥ ስላወሩ ወይም የሆነ ነገር ስላልሆነ ብቻ እንደዚህ በድሎኛ ምናምን እያልሽ ባታወሪም ጥሩ ነው። እናንተ ሁለታችሁ አትራራቁም፣ እኛ ግን ዝም ብለን ገባችሁ አይደለ? እነሱ አይራራቁም፣ እኛ ግን አጨብጭበን ነው የምንቀረው። እና ፍቅር አትዋሽም ማለት አይደለም፣ ዋሽታናለች። ከአብርሃም ጋር ያላት ግንኙነት በሙሉ ውሸት ነበር፣ ግን እንደ እውነት አድርጋ ነው ያወራችው። በድሎኛል ብላለች፣ የ4 ዓመት ፍቅረኛ ነው ብላለች፣ ብዙ ነገር ማለት ነው። ግን ሁለታቸውም ስራ ስለሆነ ሲሰሩ የነበረው okay፣ በስራ አልፈነዋል እና ፍቅር አትዋሽም ማለት አይደለም። ፉፉም ደግሞ አይበድላትም ማለት አይደለም። አላየሁም፣ ገባችኋል? ግን ፉፉን ከሚዲያ እናጠፋዋለን እንደዚህ ምናምን ያን የሚወራውን ሁሉ ባታምኑስ፣ የሚወራውን ሁሉ አትመኑ። ምንድን ነው ማድረግ ያለባችሁ? በቃ የውስጣቸውን ምናቸውን እኛ ስለማናቅ ከሁለታቸውም በቃ እኔ ሁለታቸውም ጋር ጎን በቃ ከፍቅርዬም እንትን ነች እሱም በቃ ሁለታቸውም በአንድ አይነት ነው የማየውና እንደዚህ እንደዚህ እያላችሁ ገና ፍቅር እንደዚህ በድለኛ ምናምን ካለች የሚያስፈልጋት ነገር ከሆነ እኛ ከጎና እንሆናለን እንጂ ፉፉን እንደዚህ መጨፍጨፍ ወይም እንደዚህ ምናምን ማድረግ ተገቢ አይደለም ብዬ አምናለሁ ማለት ነው። እናንተ ደግሞ ምን ምን እያደረጋችሁ እንደሆነ አስቡበት። ገባችሁ አይደለ? እኛ ከመሀል ገብተን ከተዋደደ ሰው መሀል ገብተን ያልሆነ በቃ እንደዚህ ነው ይሄ እንደዚህ አይነት ምናምን ፍቅር ፉፉን ስለተሳደባችሁ እሱን በቃ እንትን ስላለች እሷ የምትወዳችሁ ይመስላችኋል እንዴ? እስኪ የልጄን አባት ምንም በሚዲያ የማውቀው ሰው ማለት ነው፣ የልጄን አባት ለእኔ ብሎ ይሄ እንደዚህ አይነት ይሄ ውዳቂ ይሄ የማይረባ ምናምን ብሎ እኔ እንዴት ሲታይ ይሰማኛል? እስኪ አስቡት። ለምን የልጅ ለልጄ ስል ማለት ገባችሁ? እኔ እንኳ ራሱ ይሄ ሰው ጋር ጥላቻ ቢኖረኝ በጣም እንትን ቢለኝ እንኳ ራሱ ልጄስ የልጅ አባት እኮ ነው እና በሚዲያ እንዲዋረድ እፈቅዳለሁ? አልፈቅድም። ገባችሁ አይደለ? እና እሷም እንደዛው ማንኛውም ሴት ያው ነው። የልጇን አባት እንደዚህ ስለረገጣችሁ፣ እንደዚህ ስለተሳደባችሁ፣ እሷን ወግናችሁ እንደዚህ ስላላችሁ እሷ የምትወዳችሁ መስሏችሁ ከሆነ ተሳስታችኋል። እሱም እንደዛው ፍቅርን እየወሰደችው አሁን ፍቅርን ራሱ በቲክቶክ አይቻልም ያልሆነ comment ይህ ምናምን የምጽፉ ማለት ይሄ ለምን አስፈለገ? ፉፉን ከወደዳችሁ ፍቅርን አክብሩ። ፍቅርን ከወደዳችሁ ፉፉን አክብሩ። አትንኩ። በቃ ይሄ ይሆናል አይደለ? ስድብ ምናምን ምናምን ነገር ለምን አስፈለገ? እና እሱም ቢሆን ፍቅርን ስለሰደባችሁ ስላዋረዳችሁ የሆነ ያልሆነ comment ስለጻፋችሁ ብቻ እሱ የሚወዳችሁ እንዳይመስላችሁ። የልጁ እናት በሚዲያ እንድትሰደብ እንድትረግጥ አይፈልግም። የልጁ አባት እንደዚሁ እንዲሰደብ አትፈልግም። You understand me? እና የሚወራውን ሁሉ እያመናችሁ እንደዚህ እንትን ባትሉ ጥሩ ነው። ፉፉን ደግሞ ሚዲያ ላይ እናስወጣለን ለምን ብለህ ጠንከር ብለህ ስራ። ማን አባቱ ነው የሚያስወጣ ከዚህ ሚዲያ? ማን አባቱ? ሚዲያ የሁሉም ነው። ማን የከሌ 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 ያለው እ ፉፉ ምን አረጋችሁ ይሄ ልጅ እንዴ? እናንተ እኮ የሆነ በቃ አለ አይደለ? እኔ እንጃ እኔ እንጃ እኔ እንጃ በቃ ምን እንደምል ብቻ ግራ ገብቶኛል። እኔ በቃ ምን ልበላችሁ እና ምን አረጋችሁ ይሄ ልጅ ነው ያልኩት አላቅም። እንግዲህ ምን እንደምል ራሱ ስለጠፋኝ የማወራው አላቅም። እና አንተም ደግሞ ጠንከር ብለህ ቪዲዮ ስራ፣ አታለቃቅስ። እሷ ራሱ ፍቅርዬ ራሱ እንደዚህ እንደዚህ ነው ብላ ቪዲዮ ብትሰራ መልስ በውስጥ ማለት በትክክለኛው መንገድ በሽማግሌ መሆን ያልጨረሳችሁት ጉዳይ ካለ እንደዛ ነገር እንጂ እዚህ እየወጣችሁ ባትወቃቀሱ ጥሩ ነው። አያምርም። በእናንተ በተዋለደ ሰው እዚህ ጋር ሚዲያ ወጥቶ መርከስ ነው እንጂ ለእናንተ ምንም አይነት ጥሩ ነገር አይመጣም ማለት ነው። እና ከፍቅርዬም ጎን እንሆን፣ ፉፉንም ባንሳደብ ጥሩ ነው። ጠንከር ብለህ ስራ። ፍቅርዬም ደግሞ ስሪ። ሴት ልጅ ነሽ፣ እንወድሻለን፣ ደግሞ እንወድሻለን፣ ከጎንሽ ነን፣ እናበረታታሻለን። ቻናሉም ደግሞ እኔ ጋ የለም ነው ያለው፣ እንደ ማለት ቪዲዮውን እንደሰማሁት ማለት ነው። ይሄም ያድጋል። አንቺ famous ነሽ፣ ታዋቂ ነሽ። አካሰራሽ ቪዲዮ ከዛ በላይ ነው የምታገኘው እና እኛ አለን ከጎንሽ፣ ስሪ። የልጅሽ አባት ነው። በቃ ተውት። በቃ ያለፈው ይሄ እንትን ነገር በቃ ተውት ማለት ነው። እና እንደዛ ነው እላችኋለሁ ያለኝ ሀሳብ ማለት ነው። ሁለታቸውንም የምትሳደቡ ሰዎች ለእኔ በጣም ነው እንትን የምትሉት ማለት አትሳደቡ። ሁሉ ሚዲያ የህዝብ ነው። ሚዲያ ማጥፋት አትችሉም ማንንም ማለት ፍቅር የምትሰራለች ፉፉም ይሰራል። ሁላቸውም እውነተኛ ናቸው ማለት አንችልም። ዋሽተውና ገባችሁ አይደል? ዋሽተውና። ስለዚህ እውነት ከማን እንደሆነ አናውቅም። ሴት ልጅ ነች፣ ከጎኗ ነን፣ ወንድማችን ነው እሱም በቃ خلاص ገባችሁ አይደለ? እንደዛ እላችኋለሁ። ደግሞ ትላንትና ብሩኬ ከማን ጋር ነው? ከዳኔ ጋራ game ተጫውቶ ነበረ። የመዳም ቅመም አሸንፋለች ማለት ነው። Congra ያኔ የመዳም ቅመሞች የብሩኬዎች ማለት ነው። እና አንበሳው ያው እንግዲህ በእነንትና በፍጼም ወረዴ በእንትና የመዳም ቅመም ነች የገዛችው አንበሳውን ማለት ነው። የመዳም ቅመም ከመዳም ቤት እስካለች ድረስ ሁልጊዜም አሸናፊ ነች። ከዛ በኋላ ከወጣች ደግሞ ሜዳ ላይ ወዳቂ ነች ማለት ነው። ገባችሁ አይደለ? መዳም ቤት ሁነሽ እየሰራሽ አንበሳ ለመግዛት ለአንቺ በጣም ቀላል ነው እና ግዙ፣ አሸናፊዎች ናቸው። የመዳም ቅመም መዳም ቤት እያለች አሸናፊ ነች። ከዛ በኋላ ደግሞ በቃ ገንዘብሽን አያያዝ ካልቻልሽበት ወዳቂ ነሽ ማለት ነው። እና የመዳም ቅመሞች እንግዲህ አሸንፈዋል ማለት ነው። Congra ጨረቃ family ዎች ማለት ነው። ጎበዞች፣ የምረት ሂዱበት፣ ጎበዞች ናቸው። እውነት ነው የምላችሁ እና እንደዛ ነው። እና አበጋዝም ደግሞ ተመርምሮ ውጤቱ ስንቴ ነው ተመረመረ ውጤቱ ታወቀ የምትሉት? ባለፈውም እንደዚህ ተብሏል። ትላንትና አስመረመርን ምናምን ምድረ ውሸታሞች ማለት ነው። አበጋዝ አብሬሽና ሩታ ውሸታሞች። ይህ ልጅ ምን ነገሩ አሁን ደህና ሆኗል ልጁ ማለት ነው። በቲክቶክም ከአበጋዝ ጋር ቪዲዮ ሰርቶ ምናምን አሁን እንትን እያለ ነው። አሁን ደህና እያማረበት ነው ማለት አዎ፣ ልብስም ገዛለት ጥሩ ነው። እና ውሸታችሁን እንደሆነ ልጃችሁ የማንኛችሁም እንዳላደለ አበጋዝ ነው ያመጣ ይሄንን እንትን ደመቁና አበጋዝ ናቸው ያመጡትና አይደለም ማለት ነው። ፍቅርዬና ፉፉ እኔ ሁሌም እወዳችኋለሁ። ችግራችሁን በውስጥ ፍቱ።
በቃ እንደዛ። ስለ እናንተ ብዙ ማውራት አልፈልግም። አጨብጫቢዎች ደግሞ ከምንም አትቆጠሩ። እውነቴን ነው የምላችሁ። ሰላም ፍጠሩ።